ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎችና profile ነክ ጉዳዮች ወደ እናንተ እየደረሰ ይገኛል። አሁንም የዝውውር መረጃዎችን ወደ እናንተ ልናደርስ ነው። አብሮነታችሁ እንዳይለየን እንጠይቃለን። ቶተንሃም ሞሐመድ ኩዱስን አስፈረመ። ቶተንሃም ሆትስፐርስ ሞሐመድ ኩዱስን ከዌስትሃም ዩናይትድ ማስፈረሙን ይፋ አድርጓል። የሰሜን ለንደኑ ክለብ ለጋናዊ ተጫዋች ዝውውር 55 ሚሊዮን ፓውንድ ወጪ አድርጓል። የ24 ዓመቱ አማካይ ለ6 ዓመት የሚያቆየውን ውል ነው በቶተንሃም የፈረመው። ከ2 ዓመት በፊት ከአያክስ አምስተርዳም በ38 ሚሊዮን ፓውንድ ዌስትሃምን ተቀላቅሎ የነበረው ተጫዋቹ በ65 የፕሪምየር ሊግ ጨዋታዎች 13 ግቦችን አስቆጥረዋል። አዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ ጊብስ ዋይትን ከኖቲንግሃም ፎረስት በ60 ሚሊዮን ፓውንድ ለማስፈረም ስምምነት ላይ መድረሳቸው ይታወቃል። ተጫዋቹም የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። አርሰናል ማዱኬን ለማስፈረም ተስማምቷል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ኖኒ ማዱኬን ለማስፈረም ከቼልሲ ጋር መስማማቱ ታውቋል። አርሰናል ተጫዋቹን 50 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ነው ለማስፈረም የተስማማው። ተጫዋቹ ከዚህ በፊት በአርሰናል ቤት የ5 ዓመት ውል ለመፈረም መስማማቱ የሚታወስ ሲሆን አሁን ዝውውሩን እንዲያጠናቅቅ ከቸልሲ ፍቃድ ተሰጥቶታል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ 45 ጨዋታዎችን አድርጎ 11 ግቦችን አስቆጥሮ አምስቶቹን ደግሞ አመቻችቶ አቀብሏል። ቼልሲ ኖኒ ማዱኬን ከ2 ዓመታት በፊት ነበር ከፒኤስቪ በ29 ሚሊዮን ፓውንድ ያስፈረመው። ኖቲንግሃም ፎረስት ዊሳን ለማስፈረም እንቅስቃሴ ጀምረዋል። ኖቲንግሃም ፎረስት ዮአን ዊሳን ከብሬንትፎርድ ለማስፈረም በድጋሚ እንቅስቃሴ መጀመሩ ተገልጿል። ኖቲንግሃም ፎረስት ባለፈው ጥር ተጫዋቹን ለማስፈረም እስከ 25 ሚሊዮን ፓውንድ አቅርቦ ሳይሳካለት ቀርቷል። ኖቲንግሃም አሁን ላይ ተጫዋቹን ለማስፈረም ከበፊቱ ከፍ ያለ ክፍያ እንደሚጠብቀው ተነግሯል። ብሬንትፎርድ ለ28 ዓመቱ ኮንጎዊ የፊት መስመር ተጫዋች ከ50 ሚሊዮን ፓውንድ በላይ እንደሚፈልግ ተዘግቧል። ዊሳ ባለፈው የውድድር ዓመት ለብሬንትፎርድ 19 የፕሪሚየር ሊግ ግቦችን አስቆጥሯል። ወደ ስፔን ላሊጋ እናመራለን። ሪያል ማድሪድ ተጫዋች ለማስፈረም ተስማምተዋል። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋቹን አልቫሮ ካሬራስን ለማስፈረም ከቤኔፊካ ጋር መስማማቱ ታውቋል። ሪያል ማድሪድ ካሬራስ በቤኔፊካ ቤት ያለውን 50 ሚሊዮን ዩሮ ለመክፈል መስማማቱ ነው የተነገረው። አልቫሮ ካሬራስ በሪያል ማድሪድ አካዳሚ የነበረ ሲሆን በፈረንጆቹ ከ2017 እስከ 2020 ለዋናው ቡድን ምንም አይነት ግልጋሎት ሳይሰጥ ማንቸስተር ዩናይትድን ተቀላቅሎም ነበር። ማንቸስተር ዩናይትዶች ከዝውውሩ ባላቸው ኮንትራት መሰረት 7.6 ሚሊዮን ፓውንድ ክፍያ የሚያገኙ ይሆናል። ካሬራስ በቤኔፊካ ቤት 65 ጨዋታዎችን አድርጎ አምስት ጎሎችን አስቆጥሮ ስድስት ለግብ የሚሆኑ ኳሶችን ደግሞ አመቻችቶ አቀብሏል። ሄንደርሰን በብሬንትፎርድ። ሄንደርሰን ብሬንትፎርድን ለመቀላቀል ተስማምቷል። እንግሊዛዊ አማካኝ ጆርዳን ሄንደርሰን የፕሪምየር ሊጉን ክለብ ብሬንትፎርድን ለመቀላቀል መስማማቱ ተገልጿል። ሄንደርሰን ከአያክስ ጋር መለያየቱን ተከትሎ ከኮንትራት ነጻ ሲሆን በቀጣይ ብሬንትፎርድን በነጻ መዘዋወር እንደሚችል ታውቋል። የ35 ዓመቱ አማካኝ ጆርዳን ሄንደርሰን ወደ እንግሊዝ ፕሪምየር ሊግ በመመለስ የ2 ዓመት ውል እንደሚፈርም ነው የተነገረው። ጆርዳን ሄንደርሰን ሌሎች ዝውውሮች ቢቀርቡለትም ወደ እንግሊዝ ፕሪምየር ሊግ ለመመለስ መወሰኑን ተከትሎ ነው ብሬንትፎርድ ስምምነት ላይ ደረሰው። የዝውውር ሂደቱ ቢጠናቀቅም ጆርዳን ሄንደርሰን ለቀድሞ የቡድን አጋሩ ዲያጎ ጆታ ክብር ሲል በሚቀጥለው ሳምንት ዝውውሩ ይፋ እንዲሆን መናገሩ ተሰምቷል። ኦባሜያንግ ወደ ማርሴይ። ጋቦናዊ የፊት መስመር ተጫዋች ፔር ኤሜሪክ ኦባሜያንግ ከሳውዲ አረቢያ ሊግ ለመልቀቅ መቃረቡ ተገልጿል። ፔር ኤሜሪክ ኦባሜያንግ ከሳውዲ አረቢያው ክለብ አልቃዳሲያ ጋር ያለውን ኮንትራት እንደሚያቋርጥ ነው የተዘገበው። የፈረንሳዩ ክለብ ማርሴይ በበኩሉ የቀድሞ ተጫዋቹ ፔር ኤሜሪክ ኦባሜያንግን ወደ ክለቡ ለመመለስ ማነጋገሩ ተነግሯል። ማርሴይ ተጫዋቹን የሚያስፈርመው ከሆነ ኦባሜያንግ ደሞዙ ዝቅ እንደሚያደርግ ይጠበቃል። አነጋጋሪ ሆኖ ወደ ሰነበተው የዮኬሬሽ ዝውውር ሁኔታ እናልፋለን። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክቶር ዮኬሬሽን ለማስፈረም አሁንም በሂደት ላይ መሆኑ ተነግሯል። የሰሜን ለንደኑ ክለብ አርሰናል ዛሬ የቪክቶር ዮኬሬሽን ዝውውር ሊያቋርጥ መሆኑ ተዘግቦ ነበር። ይሁን እንጂ አርሰናሎች አሁንም ዝውውሩን ለማጠናቀቅ በመስራት ላይ መሆናቸውን ተጨማሪ መረጃ ወጥቷል።
አርሰናል ተጫዋቹን እነሱን በፈለጉት መንገድ ለማስፈረም በጥረት ላይ ሲሆኑ፣ ስፖርቲንግ ሊዝበን ደግሞ ከተጫዋቹ ከፍተኛ ክፍያ እንደሚጠይቅ ተዘግቧል። ቪክቶር ዮኬሬሽ በበኩሉ ክለቡን መልቀቅ እንደሚፈልግ በግልጽ ለክለቡ ፕሬዝዳንት በማሳወቅ ወደ ልምምድ ሜዳ እንደማይሄድ ተነግሯል። ተጫዋቹ በዝውውር ሂሳቡ ላይ ያለውን ክፍተት ለማስተካከል እንዲረዳ ከደሞዙ ላይ 2 ሚሊዮን ዩሮ እንደተወ ነው የተነገረው። በመጨረሻም ወደ ፕሪሚየር ሊጉ የሴቶች ዝውውር እናልፋለን። መድፈኞቹ የአውሮፓ ቻምፒየንስ ሊግ ባለድል የሆነውን ስብስባቸውን ለማጠናከር አጥቂዋ ኦሊቪያ ስሚዝን ከሊቨርፑል ለማስፈረም መስማማቱ ነው የተነገረው። አርሰናል ለካናዳዊቷ አጥቂ ከ1 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ ሆኗል። በዚህም ኦሊቪያ ለዝውውሩ ሚሊዮን ፓውንድ የወጣባት የመጀመሪያዋ ተጫዋች ትሆናለች። ከዚህ ቀደም ክብረ ወሰን የነበረው ከትውልደ ኢትዮጵያዊ ቤተሰብ የተገኘችው ናኦሚ ግርማ ነበረች። ናኦሚ ከሳንዲያጎ ዌቭ ቼልሲን ስትቀላቀል 900 ሺህ ፓውንድ ወጪ ተደርጎባት ነበር። የ20 ዓመቷ ኦሊቪያ ስሚዝ ከአንድ ዓመት በፊት ነበር ከስፖርቲንግ ሊዝበን ሊቨርፑልን የተቀላቀለችው። በመርሲሳይዱ ክለብ ቀሪ የ2 ዓመት ውል ቢኖራትም ክለቡ የቀረበለትን ከፍተኛ የዝውውር ገንዘብ ውድቅ ማድረግ አልቻለም ነው የተባለው። ውድ ተመልካቾች፣ በወቅታዊ የዝውውር መረጃ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።